ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለማለዳው እንደተለመደው አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል የውጭ ጉዳይ ሚኒስቴር በሳውዲ ያሉ እስረኞችን ጉዳይ እያጓተተው እንደሆነ ተነገረ። በሱዳን መንግስት የተደገፉ የቤኒንና የጉሙዝ ጸረ ሰላም ኃይሎች ወደ ኢትዮጵያ ለመግባት እየተዘጋጁ እንደሆነ ተሰማ። በአዲስ አበባ የሚገኘው የዩክሬን ኤምባሲ በማህበራዊ ትስስር ገጹ ላይ ለዩክሬን ድጋፍ ላሳዩ ወገኖች የቪዛ ዕድል እንደሚሰጥ ተናገረ። የኢትዮጵያ አየር መንገድና የኢትዮ ኬንያ ወዳጅነት ማህበር ስምምነት ፈረሙ። በመጨረሻም ከውጪ ጃፓን በከባድ ርዕደ መሬት መመታቷ ተነግሯል። ጃፓን በዚህ ሰዓት በጨለማ እንደተዋጠችና ምንም አይነት የኤሌክትሪክ መሰረተ ልማት እንደሌላት ተነግሯል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁ እንድትቆዩ ጋበዝን። ቪዲዮውን like በማድረግ እንዲጀምሩ እንጠይቃለን። ወደ መረጃዎቹ አለፍን። የእስረኞች የበረራ ጉዳይ። እስረኞቹ በረራ የሚጀምሩት ከ2 ቀናት በፊት ነበረ። ይሄ በረራ ሴቶችንና ህጻናቶችን በልዩ ህመም ውስጥ የሚገኙ ታማሚዎች መመለስ ይጀምራል ተብሎ በመንግስት በኩል እቅዱ ላይ ሰፍሮ ነበር። ሆኖም መንግስት ሲመለሱ የሚያርፉበት መቀበያ ቤቶች ላይ የወሰደው ግምት አነስተኛ ነው በሚል ተጨማሪ ቤቶችን እፈልጋለሁ በማለት አዳዲስ ቤቶችን በጅምላ መከራየት ጀምሯል። እስረኞችን ለመመለስ የተቋቋመው ኮሚቴ ምንም ከበድ ያለ ስራ በሌለው ጉዳይ ላይ ነገሩን እየጎተተ ይኸው እስከ ዛሬዋ ቀን ድረስ ምንም በረራ የለም። ሳውዲ ያለው የኢትዮጵያ ኤምባሲ ሰራተኞች የሚጠበቅባቸውን ሰርተው በሽተኛውንና ቅድሚያ መሄድ ያለባቸውን ታሳሪዎች ለይተው አዘጋጅተው ከኢትዮጵያ የሚመጣውን ትዕዛዝ እየጠበቁ ነው። ችግሩ አሁን ያለው ውጭ ጉዳይ ውስጥ ያለው team ጋር ነው። ወገኖቼ ይላል ሱሌማን አብደላ፣ ወገኖቼ ኢትዮጵያ ውስጥ አንድ ሰው ስልጣን ሲይዝ ከዛ ከደሃ ህዝብ ወጥቶ አድጎና ተምሮ ያንን ህዝብ ለማገልገል የተሰጠው ስልጣን አይመስላቸውም። ሚኒስቴር ሆኖ በመስሪያ ቤት ውስጥ ሲቀጠሩ ሁሉ ነገራቸው ይቀያየራል። በእርግጥ ኩራትና መንጠራራት መበጣጠስ የኢህአዴግ ወያኔ ዘመን አመራሮች አንዱ መገለጫ ነው። በሀገራቸው ልጆች ስቃይና ምሬት ላይ የሚቀልዱትም እነዚሁ ሰዎች ናቸው። አንድም ቀን ሪፎርም አይቶት የሚያውቀው የውጭ ጉዳይ መስሪያ ቤት አገሪቱን ትልቅ ኪሳራ ላይ ከመክተቱ በላይ በኢትዮጵያ የዶላር በጀት የሚመደብለት መስሪያ ቤት ነው። ይሄ መስሪያ ቤት ታቅፎ በያዛቸው ሰዎች ምክንያት የእስረኞች ጉዳይ እንዲህ እንዲጓተት አድርጓል። አንዲት ሀገር ሶስት ጠንካራ መንግስት አላት። መከላከያ ሰራዊት፣ ኢንተለጀንስ እና የውጭ ጉዳይ። እነዚህ መስሪያ ቤቶች የሀገሪቱ ውስጥ ትንፋስ ናቸው። ከዚህ ውስጥ አንዱ የውጭ ጉዳይ መስሪያ ቤት ነው። ይሄ መስሪያ ቤት ሁሉም አቅም ያለው እያንዳንዱ አመራር እንደተመቸው በሚወስነው የምንቸገረኝ ስራ ሳውዲ አረቢያ በራሷ በጀት የምትወስዳቸውን ኢትዮጵያውያን ዜጎች እንደፈለገ የሚጫወቱባቸው በዚህ መስሪያ ቤት ውስጥ ያሉ ሰዎች ናቸው። ለእስረኞች ደግሞ ሱሌማን አብደላ ይህንን መልእክት አስተላልፏል። እናንተ ተረጋጉ፣ ዋናው ነገር አልቋል። ሳውዲ የሚጠበቅባትን ድርሻዋን ተወጥታለች። ከመንግስት ጋርም ተስማምተዋል። ጉዳዩ አብቅቷል። ዛሬ ነገ እያሉ የሚጫወቱባችሁ የገዛ ሀገራችሁ አመራሮች ናቸው። ዋናው ነገር ግን ረመዳን ጾም ከመግባቱ በፊት ሴቶችና ህጻናት ታማሚዎች ወደ አገር ይገባሉ የሚለው የመንግስት ቀጭን ውሳኔ ተላልፏል። ይህን ቀን ይጀምራል አንላችሁም። የሚጀመርበት ቀን ግን ፍጹም ሩቅ አይደለም። እናንተም ወደ ፈጣሪያችሁ እጃችሁን ዘርጉ ይላል ሱሌማን አብደላ። ለእናንተ በቅንነት የሚሰሩ ሰዎችን አክብሩ። በሰሞኑ የበረራ መራዘም ልክ እኛ ወሳኝ ፈላጭ መስለናችሁ በእኛ ላይ ብዙ ስትሉ ነበር። ተረጋጉ። በተለይ የእኛ ቡድን ይህንን ጉዳይ አጥብቆ ውስጥ ለውስጥ እየሰራበት ነው። እናንተም በቅርቡ ለሀገራችሁ እንደምትበቁ እርግጠኛ ነኝ ብሏል። በቀጣዩ መረጃችን ደግሞ በሱዳን መንግስት እየተደገፈ የቤኒን እና የጉሙዝ ጸረ ሰላም ኃይሎች በቤንሻንጉል ጉሙዝ በኩል በመግባት ጥቃት ለመፈጸም ዝግጅት እያደረጉ መሆናቸው ተገለጸ። የክልሉ መንግስት ከፌዴራል መንግስት የጸጥታ ኃይል ጋር በመሆን ከሰሜን ሱዳን እየተላኩ ካሉ የውስጥ ባንዳዎች ላይ አፋጣኝ እርምጃ መውሰድ እንደሚገባው ምንጮች አስታውቀዋል። ከ200 በላይ ይሆናሉ የተባሉ ታጣቂዎች ለጥፋት እየተዘጋጁ መሆናቸውን መረጃው ጠቅሶ የጥፋት ኃይሎች በከፊል አረብኛ ተናጋሪዎች መሆናቸውንም በማስረጃ ጭምር አረጋግጧል። ሱዳንና ግብጽ የጋራ ጦር በማደራጀት በሰሜን ሱዳን ወታደራዊ ልምምድ እያደረጉ እንደነበር መዘገባችን ይታወሳል። በኢትዮጵያ ጠላቶች እንደሚታገዙ የሚነገረው የቤኒንና ጉሙዝ ሽብርተኞች የታጠቁት መሳሪያ ግብጽ ስሪት መሆኑ በጉዳዩ ላይ የግብጽ እጅ ለመኖሩ ፍንጭ ይሰጣል። በዩክሬን ያሉ ኢትዮጵያውያንን የሚመለከት አንድ መረጃ ደግሞ እናድርስ። በአዲስ አበባ የሚገኘው የዩክሬን ኤምባሲ በማህበራዊ ትስስር ገጹ ላይ ሩሲያ በዩክሬን ላይ በፈጸመችው ወረራ ለዩክሬን ያላቸውን ድጋፍና አብሮነት የገለጹትን ተከታዮቹን እንደሚያደንቅ ገልጿል። ወዳጆቻችን እናመሰግናለን ያለው የዩክሬን ኤምባሲ ወረራውን የፈጸመችው ሩሲያ በሁሉም ዩክሬናውያን ከተሸነፈች በኋላ ኤምባሲው ቁርጠኛ ለሆኑ የፌስቡክ ወዳጆቹ በሎተሪ ወደ ዩክሬን ከክፍያ ነፃ የመግቢያ ቪዛ ሊሰጥ እያሰበ መሆኑን አሳውቋል። ኤምባሲው እስከዛሬ ንቁ የሆኑ የፌስቡክ አክቲቪስቶች ብሎ የ38 ሰዎችን ወይም ኢትዮጵያውያንን ስም ዝርዝር ይፋ አድርጓል። ከቀናት በፊት በአዲስ አበባ የሚገኘው የሩሲያ ኤምባሲ በማህበራዊ ትስስር ገጹ ላይ ለሩሲያ ድጋፋቸውን የሚገልጹ በየዕለቱ ብዙ ደብዳቤዎች በመቶዎች የሚቆጠር አስተያየት እንደሚደርሰው ገልጾ ነበር። ሀገሮቻችን በችግር ጊዜ መደጋገፍና በመረዳዳት እንደዚህ አይነት ጠንካራ ረጅም ጊዜ የሚቆይ ወዳጃዊ ግንኙነት ስላላቸው ኩራት ይሰማናል ማለቱ አይዘነጋም። ኢትዮጵያውያን ተከታዮቹ እያሳዩት ላለው ድጋፍ ከሩሲያ ጎን እንደሚቆሙ መምረጣቸውን በእጅጉ እንደሚያደንቅ መግለጹ ይታወሳል። ይህን የሩሲያ ኤምባሲ መልእክት ተከትሎ በአዲስ አበባ የፖላንድና የጀርመን ኤምባሲዎች የሩሲያን ኤምባሲ የሚቃወም ጠንካራ መልእክቶችን ማስተላለፋቸው ይታወሳል። በሌላው መረጃችን የኢትዮጵያ አየር መንገድና የኢትዮ ኬንያ ወዳጅነት ማህበር የመግባቢያ ስምምነት ተፈራረሙ። የመግባቢያ ስምምነት በኢትዮጵያ አየር መንገድ የናይሮቢ ቅርንጫፍና በኢትዮ ኬንያ ወዳጅነት ማህበር በኩል የተፈረመ ሲሆን በሁለቱ ሀገሮች ተቋሞች መካከል ትስስር እንዲኖር ለመስራት የሚያስችል ነው መባሉን በኬንያ የኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል። በመጨረሻም ከውጪ ጃፓን በከባድ ርዕደ መሬት ተመታች። ቢቢሲን ጨምሮ ሁሉም እየዘገቡ እንዳሉት ጃፓን ምሽቱን የተቀበለችው 7.3 ሬክተር ስኬል ኃይል ባለው ርዕደ መሬት በመመታት ነው። ከዚህም ተነስቶ ጃፓን በጨለማ የተዋጠች ሲሆን ዝርዝር ጉዳት አልተገለጸም። 60 ኪሎ ሜትሮች የሸፈነው የመሬት መንቀጥቀጥ በሰው ሕይወትና ንብረት ላይ ውድመት የሚያስከትለው እጅግ ከፍተኛው ነው። ከ6 ሬክተር ስኬል በላይ የመሬት መንቀጥቀጦች አደገኛ ሲባሉ ከ7 ሬክተር ስኬል በላይ ያሉት ደግሞ እጅግ አደገኛ የሚባሉ ናቸው። የማለዳ የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ቻናሉን subscribe ማድረግ እንዲሁም የደውል ምልክቷን መጫን አትርሱ። በያላችሁበት ሰናይ ጊዜ።